በታሪክ ኢትዮጵያን ነክቶ በሰላም የተቀመጠ አንብበን አናውቅም፣ አይተንም አናውቅም። ለዛሬዎች ጸረ ኢትዮጵያ አስተሳሰብ ላላቸው ሁሉ ይህን ያውቁት ዘንድ መጽሐፍ ቅዱስ ይመሰክራል። ኤቶ ህይወት ማለት ነው። ቲያ ማለት ደግሞ place ቦታ ማለት ነው። ከዚህ የተነሳ የሳይንሱን የእኛን አበው ትርጓሜ ሁሉ ይዞ ሲመጣ ኢትዮጵያ ማለት የህይወት ቦታ፣ የሰው ልጆች መገኛ፣ የሰው ዘር የተፈጠረባት፣ አዳም የተሰራባት፣ የእግዚአብሔር አገር፣ የእግዚአብሔር መዲና፣ የእግዚአብሔር ሕዝብ ያለባት ቅድስት አገር የሚል ትርጓሜ ይኖረዋል። ክብርና ምስጋና ለእግዚአብሔር ይድረሰው። የእኛ የፖለቲካ መሪዎች አሜሪካ ደርሳችሁ መታችሁ የለ? ከነሱ ተማሩ፣ ልብ ይስጣችሁ። አንድነትን ተማሩ፣ ፍቅርን ተማሩ።
ወልድን ፍቅር ሳበ። ወልድን ፍቅር ሳበው ከሰማይ አገሩ።
እንዴት ሰነበታችሁ? የማቶት ዩቱብ ተከታታዮች፣ የካቲት 20 ቀን 2012 ዓ.ም ታላቅ መንፈሳዊ ጉባኤ በቦሌ መድኃኔዓለም ቤተክርስቲያን ተካሂዶ ነበረ። በጉባኤው ቀሲስ ዶክተር ዘበነ ለማ ኢትዮጵያና እግዚአብሔር በሚል ርዕስ ትምህርት የተሰጠ ሲሆን በዕለቱም በርካታ ምዕመናን ተገኝተዋል። ቀሲስ ዘማሪ ምንዳዬ ብርሃኑ፣ ሊቀ መዘምራን ዲያቆን ቴዎድሮስ ዮሴፍና ዘማሪት ማርታ ኃይለሥላሴ ዝማሪያቸውን አቅርበዋል። ይህንን ልዩ መንፈሳዊ ጉባኤ የማቶት ዩቲዩብ ቻናል በተከታታይ ወደ እናንተ ያቀርባል። ቻናላችንን subscribe እንዲያደርጉ እየጋበዝን ክፍል አንድ ዝግጅቱን እንዲህ አቅርበነዋል። መልካም ቆይታ።
ፍቅር ሳበው። ድምፃችሁ እስቲ ወንዶች። ሳበው ከሰማይ አገሩ፣ ወልድን ፍቅር ሳበው ከሰማይ አገሩ።
አቤቱ ሕዝብህን አድን በሉ እስቲ ሁላችሁ፣ ርስትህንም ባርክ፣ ከፍ ከፍ አድርጋቸው። ሁላችን እንዘምራለን። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። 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 ሕዝብ ፍቅር ይግባ ያቁም መገዳደል፣ መሰንቆውን ያውርድ መሳሪያውን ይስቀል። ያዕቆብ እስከ መቼ ኤሳውን ይሸሻል? እንዴት ሰው ተጣልቶ ይነጋል ይመሻል? ያዕቆብ እስከ መቼ ኤሳውን ይሸሻል? እንዴት ሰው ተጣልቶ ይነጋል ይመሻል? አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። ጌታ ሆይ ማራቸው፣ ጌታ ሆይ ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው።
ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ኢትዮጵያን ባርከሃት ምድሯ ወርቋን አዝሏል። ትውልዷ ታውሮ ድንጋዩን ይለቅማል። አጥርቶ የሚያይበት ዓይኑን ግለጥለት፣ ይብላ በረከቱን መልሰው ከስደት። አጥርቶ የሚያይበት ዓይኑን ግለጥለት፣ ይብላ በረከቱን መልሰው ከስደት። አቤቱ ሕዝብህን አድን። ድምፃችሁ ርስትህንም ባርክ፣ ርስትህንም ባርክ። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። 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 ኢትዮጵያ ስትጮህ እጆቿን ዘርግታ ሕዝቦቿን ባርክላት በቃው በለው ጌታ። በለመለመ ምድር ለምን ውሃ ጠማው? ይህንን እንቆቅልሽ እባክህን ፍታ። በለመለመ ምድር ለምን ውሃ ጠማው? ይህንን እንቆቅልሽ እባክህን ፍታ። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። ጌታ ሆይ ማራቸው፣ ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ርስትህንም ባርክ። አቤቱ ርስትህንም ባርክ። ጌታ ሆይ ማራቸው፣ ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ኢትዮጵያ ስትጮህ እጆቿን ዘርግታ ትውልዷን ቀስቅሰው በቃው በለው ጌታ። በለመለመ ምድር ለምን ውሃ ጠማው? ይህንን እንቆቅልሽ እባክህን ፍታ። በለመለመ ምድር ለምን ውሃ ጠማው? ይህንን እንቆቅልሽ እባክህን ፍታ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። ሁላችን እንቁም። አቤቱ ሕዝብህን አድን፣ ርስትህንም ባርክ። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ ፍቅር ማረከኝ፣ ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። ተገዝቻለሁ በወርቅ ደም፣ ዓለምን ትቼ ላገለግል፣ ሞት ሕይወቴ ለኔ ሆኖኛል፣ ባንተ መከራ ሸክሜ ርቋል። ለክብር ቆሜ እዘምራለሁ፣ እንደ አቅሜ አገንሃለሁ። ለክብር ቆሜ እዘምራለሁ፣ እንደ አቅሜ አገንሃለሁ። ፍቅር ማረከኝ፣ ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። ምድርና ሰማይ እልል ይበሉ፣ ምስጋና ላንተ ይድረስ እያሉ። መሳይ የለህም ለቅድስና፣ አቀርባለሁኝ ላንተ ምስጋና። ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ፍቅር ማረከኝ በሕይወቴ በዘመኔ፣ ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። ክብርህን አይተው ጠላቶች ፈሩ፣ ለጌትነት ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሳችን። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሳችን። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ ክቡር አባታችን ሊቀ ሊቃውንት ቆሞስ አባ ጥዑመ ልሳን የዚህ ታላቅ ደብር አስተዳዳሪ፣ አእይንተ እግዚአብሔር አበው መነኮሳት ወካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋው፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸናው፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን አየርን ሳይታይ የሚያስጉዘው አዶን አዶናይ ሁሉን የሚችል እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ ምሽት የምንማርበት የትምህርታችን ኃይለ ቃል ኢትዮጵያና እግዚአብሔር በሚል ይሆናል። በዚህ ትምህርት ውስጥ እግዚአብሔር ስለ ኢትዮጵያ ምን እንዳለው፣ ኢትዮጵያ ከእግዚአብሔር ጋር ምን አይነት ግንኙነት እንዳላት፣ በመጽሐፍ ቅዱስ ውስጥ የተጠቀሱ ታላላቅ ቃል ኪዳን ያላቸው አበውና እማት ከዚች ኢትዮጵያ ከምትለው ስም ጋር ምን ግንኙነት እንዳላቸው እናያለን። ለዛሬው ትውልድ የእምነት መነጽር ሆኖት ራሱን እንዲያስተውል፣ ራሱን እንዲያቅ፣ ማንነቱን እንዲገነዘብ በአላውያን፣ በአረማውያን፣ በአውሮፓውያን፣ በአረባውያን፣ በካህዳውያን፣ በውስጥ ጠላቶች መንፈሱ እንዳይታወክ የጸና የቃል ኪዳን ሕዝብ እንደሆነ የምንረዳበትን ትምህርት እግዚአብሔር ያስተምረናል። ሰው ለሰው አስታዋሽ ነው። እኔ አስታዋሽ ነኝ። ሰው ለሰው አሳሳቢ ነው። እኔ አሳሳቢ ነኝ። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና ለምትሰሙት ሁሉ በልባችሁ ጽላት ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። እግዚአብሔር የነቢያት፣ የሐዋርያት፣ የሊቃውንትን ጉባኤ እንደባረከ የእኛንም ይባርክልን። በሐዋርያት መካከል የነበረች እመቤታችን ድንግል ማርያም በመካከላችን ትሆንልን። ኢትዮጵያና እግዚአብሔር። ኢትዮጵያ የሚለው ስም ከዓለም ቀደምት ስም ነው። ማንም ሊያፈርሰው እንዳሻው ሊያደርገው ቢሞክር እንኳ ድንጋዩ ይላል ጴጥሮስ ሐዋርያ የሚወድቁበትንም ይከሰክሳል። ያ አለት የወደቀባቸውም ይከሰከሳሉ፣ የሚወድቁበትም ይከሰከሳሉ። በታሪክ ኢትዮጵያን ነክቶ በሰላም የተቀመጠ አንብበን አናውቅም፣ አይተንም አናውቅም። ለዛሬዎችም ጸረ ኢትዮጵያ አስተሳሰብ ላላቸው ሁሉ ይህን ያውቁት ዘንድ መጽሐፍ ቅዱስ ይመሰክራል። ግንኙነታችን ከእግዚአብሔር ጋር እንዴት ነው? ከእግዚአብሔር ጋር በመጀመሪያ በዚህ ትምህርት ውስጥ የፍልስፍና ሰዎች፣ የሳይንስ ሰዎች፣ መጽሐፍ ቅዱስ ራሱ፣ የታሪክ ሰዎች historian፣ አንትሮፖሎጂስቶች፣ ስለ ስነ ሰው ወይም ስለ ሰው ልጅ ጥናት ያጠኑ፣ በአጠቃላይ ስለዚች ሀገር ያልተናገረ ማንም ስለሌለ ያለውን ነገር ሁሉ በዚህ ውስጥ እናያለን። ስለ ሁሉም እግዚአብሔር ከሁላችን ጋር ይሁን። ኢትዮጵያ የሚለው መጀመሪያ ስሙ ምንድን ነው ኢትዮጵያ? ኢትዮጵያ የሚለው ስም፣ ኢትዮጵያ የሚለው ስም ብዙ ጊዜ የጥንት ሰዎች ጦቢያ ሲሉም ልሰሙ ትችላላችሁ። አንድ ነው ትርጉም፣ አንድ የሚያደርገው አለ። ጦቢያ፣ ጦቢት ለምሳሌ የሚል በመጽሐፍ ቅዱስ ውስጥ የምናያቸው ቅዱሳን የስማቸው ትርጉምና የኢትዮጵያንም ነገር አብረን ልናየው እንችላለን። በመጀመሪያ ኢትዮጵያ የሚለውን ብዙ ሰው የሚወስደው ምዕራቡ ዓለም የግሪክ ሰዎች የተናገሩትን ተጠቅሞ ነው። ኢትዮጵያ የሚለውን በግሪኩ ኤቲዮፒያ በሚል በሁለት የግሪክ ቃላት ጥምረት ይሰይሙታል። ለምሳሌ በግሪክ ኤቲዮ ማለት የተቃጠለ እንደማለት ነው። ኦፕስ ማለት ደግሞ ፊት ማለት ነው። ስለዚህ ኤቲዮ I burn፣ ኦፕስ face። ከዚህ ይወስዱና ግሪኮች የሰየሙት ስያሜ ነው ብለው black burned face የሚል ትርጓሜ ይሰጡታል። የተቃጠለ ፊት ያለው ይሄ የግሪኮች ትርጓሜ ነው። ግሪኮች ይሄን ተጠቅመውታል በሚል ነው the scorched face የሚል ትርጉም ይሰጡታል። ይሄ የግሪክ አነጋገር ነው። ይሄንን ቃል ይላሉ modern historian የተባሉ በዘመኑ ደግሞ ያሉ አንዳንድ ተመራማሪዎች፣ ግሪኮች ይሄንን ቃል የወሰዱት ከኮፕቲክ ወይም ከ Egypt ነው። ምክንያቱም Egypt ኦች የኢትዮጵያን ምድር ኪሺ ኩሺ የሚል ስያሜ ይሰይሙታል። እነዚህ ደግሞ Egyptian ኑ ከዕብራይስጡ ኩሽ ከሚለው ወስደውታል የሚሉ አሉ። ለማንኛውም በኮፕቲክ ባለው ከግብፅ ተበድረው ነው የሚሉት ሌላ ኤቶሽ የሚል ቃል አለ። ስለዚህ ግሪኩ ኤቶሽ የሚለውን ወስዶ ኤትዮጵያ የሚል ሰጠው ይላሉ። የአረብኛው ከኛ ጋር ትንሽ የሚቀራረብ አይነት ትርጉም ታዩበታላችሁ። በአረብኛ ኢትዮጵያ የሚለው መጥቷል ብለው የጥንት የአረብ ተመራማሪዎች አቲያብ የሚል ቃል ይሰጣሉ። አቲያብ ወይም ኤቲያብ የሚል ስም ይሰጡና ይሄ ስም ማለት ደግሞ ሽቶ ማለት ነው፣ ቅመም ማለት ነው የሚል ትርጉም ይሰጣሉ። ወደኛ ስንመጣ የግሪኩም ኤቶፕስ ወይም ኤቲዮፒያ የሚለውን የቃል አነጋገር ወደ ጥቁር ፊት ከመውሰድ ይልቅ ኤቶስ ፒያ ከሚለው በዚህ ነው ያገኘሁት። ኤቶስ ፒያ ሁለት የግሪክ ቃላት ናቸው። ኤቶስ የሚለውን ስታዩት ህይወት ማለት ነው። አሁን አሜሪካን ሀገር አንዱ ውሃ አለ፣ ኤቶስ የሚል ስም አለው፣ life ማለት ነው። የግሪኩ ቃል ኤቶስ ህይወት ማለት ነው። ፒያ ማለት ደግሞ place ቦታ ማለት ነው። ከዚህ የተነሳ የሳይንሱን የእኛን አበው ትርጓሜ ሁሉ ይዞ ሲመጣ ኢትዮጵያ ማለት የህይወት ቦታ፣ የሰው ልጆች መገኛ፣ የሰው ዘር የተፈጠረባት፣ አዳም የተሰራባት፣ የእግዚአብሔር አገር፣ የእግዚአብሔር መዲና፣ የእግዚአብሔር ሕዝብ ያለባት ቅድስት አገር የሚል ትርጓሜ ይኖረዋል። ክብርና ምስጋና ለእግዚአብሔር ይድረሰው። ይህን ትርጉም ስታዩ ለምሳሌ የመጀመሪያው ሰው ማን ነው? አዳም። አዳምን ከምን አበጀው? ከምድር። የምድር አፈር የማንን መልክ ይመስላል? የአሜሪካን፣ የቻይናን፣ የጃፓንን? የምድር አፈር የማንን ነው የሚመስለው መልክ? የማንን መልክ ይመስላል? ኢትዮጵያ ማለት ጦቢያ ማለት ሌላ ትርጉም አለው። አበባ ማለት ነው። ቅድም አቲያብ የሚለው የአረብኛው እንዳልኳችሁ ኢትዮጵያ አበባ ማለት ነው። አሁን ለምሳሌ ቤታችሁ ቀይ ሰው አለ? ቤታችሁ ቀይ ሰው አለ? ጥቁር አለ? ጠይም አለ? አበባ። ኢትዮጵያ ማለት አበባ ማለት ነው። አሁን እኛ ቤት በጣም ቀይ የሆኑ አሉ፣ ጠይም ይሆናል፣ ጥቁር ይሆናል።
ቻይና ብትሄዱ ይሄን አታገኙም። ጃፓን ብትሄዱ አበባ አይደለም ሰው። አውሮፓ ብትሄዱ አበባ አይደለም። እንደ ፈረንጅ ዶሮ አይታችኋል። ጫጩቶቹ አንድ አይነት፣ ቻይናም አንድ ነው፣ አውሮፓም አንድ ነው። ሌላውም ደግሞ እንደዚሁ አንድ አይነት ሌላ መልክ ይኖረዋል። የኢትዮጵያ መልክ ግን አበባ ስለሆነ ቀይ፣ ጠይም፣ ጥቁር ስታዩት ገና ራሱ ለየት ያለ ሕዝብ ሆኖ ታዩታላችሁ። አበባ ማለት ነው። አበቦች እግዚአብሔር ይባርካችሁ ሁላችሁንም። ክብርና ምስጋና ለእግዚአብሔር ይድረሰው። ኢትዮጵያ ስሙ ራሱ ስሙ ለመጀመሪያ ጊዜ በመጽሐፍ ቅዱስ ላይ የተጠቀሰ ነው። ለማንኛውም የስሙ ትርጓሜ አመጣጡ ይሄን ሲመስል፣ ሌላው ግን የኩሽ ሌላ ስም ኢትዮጵስ፣ ኢትዮጵያ ላይ የነገሰ የካም ልጅ ኢትዮጵስ የሚባል ንጉሥ በኢትዮጵያ ውስጥ እንደነበረ የታወቀ ነው። ይሄንን እንዳለ እንተውና ዋናው መጽሐፍ ቅዱስ ውስጥ ያለውን ቃል ኪዳን ስለሆነ የምንመለከተው፣ ከዛ በፊት ግን ስለ ኢትዮጵያ ከመጽሐፍ ቅዱስ ውጪ ያሉ ሰዎች፣ የታወቁ ዓለም የሚያደንቃቸው ሰዎች ስለ ኢትዮጵያ ጂኦግራፊ ደግሞ የተናገሩት እንስማ። የኢትዮጵያ ጂኦግራፊ፣ ምክንያቱም አሁን ያለው ትውልድ በጣም አንሶ አንሶ ታገኙታላችሁ። አንሷል በጣም፣ የሚያስበውንም አያውቅም። ስለ አዲስ አበባ ሲያወራ ያለው አስተሳሰብ፣ ስለ ትግራይ ሲያወራ ያለው አስተሳሰብ፣ ስለ ወለጋ ያለው አስተሳሰብ፣ ስለ ጎንደር ያለው አስተሳሰብ፣ ስለ ሐረር ያለው አስተሳሰብ አሁን ያለው ትውልድ የዘቀጠ አስተሳሰብ ሆኖ አገኘዋለሁ። ከዚህ አስተሳሰብ ውስጥ መውጣት አለበት። ትልቁን ማየት አለበት። በመጀመሪያ ሰዎች ነን፣ ከሰዎችም ኢትዮጵያውያን ነን ብለን ደግሞ ማሰብ መቻል ይኖርብናል። የአውሮፓን አስተሳሰብ፣ የምዕራቡን አስተሳሰብ፣ የአረቦችን አስተሳሰብ ይዘን ስንመጣ የሰው ልጆችን ሕይወት የሚበርዝ ሆኖ ታገኙታላችሁ። ከዚህ በፊት የነገርኳችሁ ነው። ሰውየው ሰው ቤት ሄዶ ፈንዲሻ ቆሎ በላ። ምንድነች ይህች እህል አለ። ፈንዲሻ የምትባል በቆሎ ነች አሉት። የት ይገኛል? ሱቅ ነው። ገዛና ገባ። ለሚስቱ ሰጣት። ቆይልኝ አላት። መቁላት ጀመረች። አልከደነችውም። ታውቁት የለ መከደን ነበረበት። አልከደነችውም። ጧ ሲል ወዲያ ትሮጣለች፣ ጧ ሲል ወዲህ ትመጣለች። ሊያልቆ ከብረት ምጣዱ ላይ ሰውየው ሊበላ ቁጭ ብሎ እየጠበቀ ነው። አያየና አይ አለ፣ ታውቁት የለ እብድህን ገዝቼ ሚስቴን አሳበድኳት አለ። ያበደ ትምህርት ይዘውብን ይመጡና ህዝቡን ያውኩታል። ኢትዮጵያ የሚለው ጂኦግራፊን ስታዩት ዛሬ ልቡ ቀረ እንጂ ምንድን ነው የተባለው ስለ ኢትዮጵያ? አሁንም ገና መጽሐፍ ቅዱስ ጋር አልሄድኩኝም። ታላላቅ ሰዎች የሚባሉት አንደኛ ሆሜር። ሆመር የግሪኩ ባለታሪክ የኖረው ከክርስቶስ ልደት በፊት 800 ዓመታት 800 BC to 701 BC ነው። 800 ዓመታት በፊት ሆመር ባለታሪኩ። ሁለተኛ ሄሮዶቱስ፣ የታወቀ ዓለም ላይ የታሪክ መጽሐፍ የጻፈ አንደኛ ሄሮዶቱስ ነው። ይሄ ሰውዬ መቼ ነው የነበረው? ጌታ ከመወለዱ በፊት 484 እስከ 425 ሄሮዶቱስ። ሶስተኛ ኤፍራስ። ይህ ሰው የነበረው ጌታ ከመወለዱ 405 እስከ 330። አራተኛ ስትራቦ። ይሄ ደግሞ የታወቀ የጂኦግራፊ ሊቅ ነው። እነዚህ የታወቁ ዓለም የሚያደንቃቸው ናቸው። እሱ የነበረው ደግሞ ከ64 BC ጌታ ከመወለዱ 64 ዓመት በፊትና ጌታ ከተወለደ በኋላ በ21 ላይ ነው የሞተው። እነዚህ ሰዎች ስለ ኢትዮጵያ ምን አሉ?
አሁን አንዳንድ ጊዜ ስለ ኢትዮጵያ ሲወራ ሰምታችሁ ከሆነ ምንድነው ይሄ ታሪክ የሚሉ ሰዎች ሰማለች። ምንድነው ይሄ ታሪክ? ምንድነው ያለፈ ታሪክ ማውራት? ያለፈ ታሪክህን ካላወቅ ዛሬ ራስህን አታውቀውም። ቅድመ አያትህን ካላወቅ አንተን አታውቅም። ማወቅ አለብህ ቅድመ አያትህን። ኢትዮጵያን እነማን ነበሩ ማወቅ አለባችሁ፣ ማወቅ አለባችሁ። ለምን እናንተ ኦርቶዶክሳውያን ዝም ብላችሁ የመጣችሁ አይደላችሁም። የኢትዮጵያ ልጆች ዝም ብላችሁ አይደለም። ከላይ ጀምሮ የመጣ መሰረት፣ ከላይ ጀምሮ የወረደ መሰረት፣ ከላይ ጀምሮ ያልተቋረጠ ታሪክ፣ ከላይ ጀምሮ ሲወርድ የነበረ የማይቋረጥ ታሪክ የተፈጸመባችሁ ናችሁና፣ ስለዚህ ራሳችሁን ማወቅ ትልቅ ነገር ነው። እግዚአብሔር በረድኤት ከሁላችን ጋር ይሁንልን። ራስ ማወቅ ወሳኝ ነገር ነው። ስለዚህ አንዳንድ ሰዎች ሲያንቋሽሹ ታያላችሁ። ምን እንደሚባል ነገር አለ። አንዲት ቀበሮ ነች ምንድነች የሆነ ነገር ለመብላት ፈልጋ ተንጠራራች ተንጠራራች ተንጠራራች፣ አቃታት። ዝም ብዬ ነው አይጣፍጥም ብላ ሄደች። አንዳንድ ሰዎች የማይሆን በቃል ኪዳን ውስጥ መግባት ሲያቅታቸው ከቃል ኪዳኑ ሲወጡ አያውቁትም፣ የሚያደርጉትም አያውቁትም። እንደዛ ነው። ራሳቸውን ግን ትልቅ ያደርጋሉ። ትንኝ ዝሆን ላይ ቁጭ ብላ ኢትዮጵያ ትልቅ ነው። ዛሬ የምታዩቸው ሰዎች በ60 ዓመት እድሜ የሉ። ትንኝ ዝሆኑ ትልቅ ነው። ትንኟ ቁጭ ብላበታለች ዝሆን ላይ ከነ መፈጠሯ ማያውቃት ነቅነቅ አለ እንደዚህ ውይ ከበድኩህ እንዴ ብላ ተነስታ ሄደች። ዛሬ የኢትዮጵያን ታሪክ ለማንቋሽ የሚሞክሩ ሰዎች እድሜያቸው አጭር ነው። ኢትዮጵያ ግን ትልቅ ናት። ኢትዮጵያ ግን ረጅም እድሜ ያላት እግዚአብሔር የሰየማት፣ ክብርና ምስጋና ለእግዚአብሔር ይድረስ። ስለዚህ ታሪካችሁን ስታውቁ ትመዝኑታላችሁ። እያንዳንዱ ሰው ትመዝኑታላችሁ። የፖለቲካውን መሪ ትመዝኑታላችሁ። በሃይማኖት የሚመጣውን ትመዝኑታላችሁ። በእምነት የሚመጣውን ትመዝኑታላችሁ። በሁሉም ነገር ትመዝኑታላችሁ። ማወቅ ትልቅ ነገር ነው። እግዚአብሔር እውቀቱን ይግለጽልን።